ተወዳጁ የቲቪ ተከታታይ ድራማ ተዋናይ ተደበደበ። ማን ይሆን?
You live. Now on Free Again.
ታዲያስ አዲስን እያደመጣችሁ ነው። ሸገር ላይ ነው የምንገኘው። እስከ ሌሊት 7 ሰዓት ድረስ አለን። እንግዲህ ቀደም ሲል በጣም ተወዳጅ ተዋናይ ነውና ድብደባ ደረሰበት እያለን ነበረ። ምን አይነት ድብደባ ነው የደረሰበት? መጀመሪያ
እንግዲህ የኛ አይንና ጆሮች አድማጮቻችን ናቸው። ደወል አድርገው ኧረ ይሄ ተወዳጅ ተዋንያን መንገድ ላይ መጀመሪያ ከመኪና ጋር ተጋጨ። ከዛ በኋላ በዛ ጭቅጭቅ ነበረ። ከዛ በኋላ እንደገና በተፈጠረ በተባለ ሌላ ግጭት ተደበደበ፣ እስከ ሆስፒታል ድረስ ደረሰ አይነት ነገር አሉን።
ቆይ በቀን ነው በማታ ነው መጀመሪያ?
ይህን ሁሉ እስኪ እናጣራ። መጀመሪያ ማን ነው? እንዴት ተደበደበ? በማን ተደበደበ? ደብዳቤ ለምን ተደበደበ? እንዳለ አምስቱን ጥያቄዎችሽን አዘጋጂ። ልደውልለት።
ደውልለት።
እንደምን አመሸህ?
እግዚአብሔር ይመስገን።
ንብረት ገላው፣ ባሳለፍነው ሳምንት እንግዲህ የደረሰብህ ችግር ነበር መሰለኝ አይደል?
አዎ።
እስኪ አስታውሰኝ፣ ምንድን ነው የተፈጠረው ንብረት?
እግዚአብሔር ይመስገን ፖሊስን ሊወክሉ የማይችሉ ሁለት ፖሊሶች ደበደቡ።
እሺ፣ የት፣ እንዴት?
ቦታው ወደ ሲቪል ሰርቪስ ኖክ ማደያ አጠገብ ነው። አጋጣሚ አንድ የሆነ መኪና የኔን መኪና ጫር አድርጎ አልፎ ማለት ለማምለጥ ሞክሮ ነበር። ሄጄ ቀድሜ የደረስኩበት።
እሺ።
ከዛ ከእሱ ጋር ትንሽ አተካራ ውስጥ ገባንና ያው ሰው ገባና crowd ስለነበረ ሰው መሀል ላይ ገብቶ በቃ እንወዳለን ይቅርታ አድርግለት ምናምን አሉ። እኔም የልጁ ነገር አናዶኝ ስለነበረ የተወሰነ ዝም ግንፍል ግንፍል ብዬ ያው ይቅርታ አደረግኩኝና መሀል መንገድ ላይ መኪናዬ ስለነበረ ገብቼ መኪናዬን ላስነሳ ስል አንድ ዝም ብሎ ሲያይ የነበረ ፖሊስ ነበረ። ውጣ ምናምን አይነት ነገር ብሎ በጣም ተቆጣኝ። ታዲያ ምን ያስቆጣሃል፣ ምን ያስጮሃል ስለው በቃ ማለት እንደ መደፈር ቆጠረውና ምንም ክፉ ቃል አልተናገርኩም። ብዙ እማኞች ምስክሮች ነበሩ። መጣና መኪናዬን ከፈተው እዛው መሀል መንገድ ላይ ማለት ነው። መኪናዬን አትክፈት ስለው ጭራሽ እና እንደውም ትወርዳለህ ብሎ ጎትትና ወረደኝ። ከዛ እንደውም የሆኑ ወጣቶች አንዳንድ ጊዜ ታዋቂ ሰዎች፣ ባለስልጣናት፣ ዝነኞች ሆነው ለህግ አስከባሪዎች የበላይነትን ለማሳየት አልገዛም የሚሉ ምናምን ያጋጥማሉና እንደዛ መስሎት አንድ ወጣት እንደውም እኔን ሊጣላ ያካብዳል እንዲህ ገና ለገና ታዋቂ ነኝ ብሎ ከሚል መነሻ ሊጣላ የተዘጋጀ ወጣት ነበር። መጨረሻ ላይ የኔ ምስክር የሆነ ማለት ነው።
እሺ።
እና አወረደኝና ከዛ በኋላ መሀል መንገድ ላይ መኪናው ቆመ። ረጅም ሰዓት እያንገላታ ወደ የሆነ አቋራጭ ላይ የሆነ ወሰደኝና ርቀትም የለውም እዛ የሆነ ኮብልስቶን ዳር ላይ አወጣኝና ገና ወሬን ሳልጨርስ በጣም የሚገርመው እዛ አንደኛው ፖሊስ አባሉን ጠራው። ከዛ ምን እንደሆነ ሳያጣራሁላ በቃ ምንም ቋንቋ በማይገልጸው ሁኔታ ዱላ ጀመሩ። እኔ በፍጹም አንደኛ እኔ እመታለሁ ብዬ እንኳን ከህግ አስከባሪ ፖሊስ ጋር ቀርቶ የሰፈር ልጅ የሆነ ወጣት ጋር ተውተው ብዬ መሀል ላይ ገብቼ እናገራለሁ ብዬ ማስብ እንጂ እመታለሁ ብዬ አላስብም ነበር።
ቆይ አንተን ለመደብደብ ዝም ብለው ተነሳሱ? ምንድን ነው ምክንያቱ? ምክንያቱም የእነሱን ብቻ ነው እየነገርከኝ ያለው። በአንተ በኩልስ ምን ነበረ ለዛ ነገር የሚያበቃ ነገር?
በእኔ በኩል እንደውም እኔ ጥሩ ሰው ነኝ ብዬ ራሴን promote የማደርግ ሰው አይደለሁም። ግን የዛን ቀን ለታ እንዳትነካኝ ነው ጥያቄ ነበር። እንዳትነካኝ በህግ አምላክ መሄድ ያለብኝ ቦታ ሄዳለሁ፣ ማለት ያለብኝ እላለሁ። ከዛ ውጭ እኔን መንካት አትችልም፣ አትንካኝ ነው። ከዚህ ውጭ even ኃይለ ቃሉን አልነበረኝም። ቅድም እንዳልኩ አንዱ ልጅ ማለት ነው እኔን ሲከታተል የነበረው ይሄ ታዋቂነትን ተጠቅሜ ምናምን ነገር የህግ አስከባሪዎችን የማናነቅ የማጣጥል መስሎት ነበር። እንደውም እሱ ሊጣላኝ የነበረው ማለት ነው መጨረሻ ላይ ለእኔ ሲነግረኝ ማለት ነው።
እሺ።
እኔ ግን በቃ ደንግጬ ነበር። እንዴ ምንድን ነው ይሄን ያህል በጣም ወደ ጸብ የሚያስኬድ ወደ ቁጣና ወደ እርምጃ የሚያስኬድ ምን መሳሪያውን አቀባብሏል። በነገራችን ላይ ጨርሰዋለሁ ዞር በሉ ምናምን ሁላ ብሎ ነበር ሁላ እና በጣም ደንግጬ ነበረ። ከዛ በኋላ በምን እንደመቱኝ ሁላ አላውቅም። በቃ እዚህ ወደ የደረት area ላይ እስካሁን ሆስፒታል ነበርኩ። በነገራችን ላይ ወደኩኝ። ያው ባለሙያዎችም ጠራሁኝ፣ ሰዎችም መጡልኝ። በነገራችን ላይ የዚህ የህዳሴው ግድብ የህፃናት የስዕል ውድድር ማስታወቂያ ላይ ነበርኩ የሰራሁት እና የዛ የሽልማቱን ፕሮግራም ልመራ ከረጅም ጊዜ በፊት የተያዘ ቀጠሮ ነበር። ወደዛውም እየሄድኩ ነበረ ሰይፍሻ። ከዛ መድረኩን መምራት አልችልም ብዬ ምናምን አስደወልኩኝ እና በጣም ደነገጥኩ፣ አፈርኩም ጭምር። ከዱላው ይልቅ በጣም የጎዳኝ እንደ የሚወድህ ሰው ፊት ተመተህ እየተንከባለልክ እንትን ማለት በጣም ሞራል ይነካል።
ከዛ በኋላ ጉዳዩን ወደ ህግ ወሰድከው?
አዎ ሄድን። በቃ ሌሎች አባሎችን መጡ፣ የኔም ደግሞ የህግ ባለሙያዎችን ጭምር መጡ ምናምን አንድ ላይ ተያይዘን ጣቢያ ሄድን። በሙሉ እዛ ጣቢያ ላይ የነበሩ ሰዎች አዝነዋል። እንግዲህ ሁለት አይነት ፖሊስ ነው ያለን ማለት ነው። አንደኛ ለህዝቡ በጣም የሚቆረቆር እንደዚህ አይነት አደጋ ሲደርስ የሚያዝን protect የሚያደርግ ፖሊስ አለን። ደግሞ እንደዚህ በፖሊስ መካከል ውስጥ ደግሞ ተሰግስገው ደግሞ እንደዚህ አይነት ክፍተትና ችግር የሚፈጥሩ ሰዎች አሉ። ይህንን ሳልፈራ ነው የምናገረው። ስለዚህ እነዚህ ፖሊስን አይወክሉም። የእውነቴን ነው የምናገረው። ይሄ ስብከት ወይም ሌላ ፖለቲካ አይደለም። አዝኛለሁ በጣም። ያው እነሱ አሁን በህግ ስር ነው ያሉት። አሁን ሁለት ናቸውና ታስረዋል ሁለቱም። አሁን
ከዛ በኋላ ወደ ሆስፒታል እንደሄድክ ሰማው። እንደውም የሚያስታምሙ ብዙ ሰዎች እንደተከተሉ ሁሉ ሰማው።
አዎ ያው ኮሜዲያኖቹ በሙሉ በጣም እኔ ወንድሞቼ ናቸው። እነ ፍልፍሉ፣ እነ ደምሴ፣ እነ አሰፋ ተገኝ፣ እነ ኮሜዲያን ስንታየው፣ እነ ጥላሁን ጉግሳም ሁሉም በቃ በሙሉ almost በቅርቤ የነበሩ አርቲስቶች በሙሉ መጥተዋል።
እሺ፣ ያንተን ሕክምና ካጣደፉት መሀል ለየት ያለ ነገር ሁሉ ተከስቶ ነበር ሲሉኝ ነበር።
እንትን ነው ይኸውልህ፣ ይሄ ደረቴ አካባቢ ስለመታኝ ስስቅ ስተነፍስ ትንሽ ውጋት ነገር ነበረው። አሁንም ትንሽ የተወሰነ ይሰማኛል እና ፍልፍሉ መጣ ዘግይቶ በጣም ደንግጦ ምናምን መጣና ሄደ ዶክተሩን በቃ አደናግጦ ይዞት ወጣና የመኪና አደጋ ምናምን የመሰለው ዶክተሩ የት አለ በሽተኛው ሲባል እኔ normal ቁሜ ነው የሚሄደው፣ ግን በቃ ውጋት አለኝ ምናምን ይዘውኝ ገቡና ከዛ እኔን አስቀድሞ አስገብቶኝ የሆነ ስራ ነበረበት። ያው አመት በዓል ሰሞን ያው አርቲስትና ዶሮ የአመት በዓል ጊዜ አይደለ ውድ እና ፍልፍሉ ስራ ነበረው እና እኔን አስገብቶኝ ሄደና ሲሄድ በቃ ለንገሩት ለንቦ ውለታ አድርጌለታለሁ እና favor ስላደረኩለት ንገሩት አሉ።
እሺ።
ከዛ ምንድን ነው ያደረክለት ሲባል stool ሰጥቼለታለሁ እና
ሰገራና ሽንት ሰጥቼለታለሁ፣
ሰገራና ሽንት ሰጥቼለታለሁ በቃ ንገሩት።
ይሄ በውክልና ደስ ይላል።
አዎ በጣም ደስ ይላል። በነገራችን ላይ አላመኑም ሁላ። እኔ በጣም ያፈርኩት ምን እንደሆነ ታውቃለህ? አልመታ ነውም ሁላ አሉ። እነዚህ ሰዎች እኔ እንደዚህ ሽምጥጥ ካደረጉ ነገ ምንድን ነው የሚያደርጉት ብዬ ነው ያሰብኩት። ግን ደስ የሚለው ደግሞ በጣም እዚህ ላይ እውቅና ሊሰጥ የሚገባው ነገር ለህዝቡ ነው። ህዝቡ በጣም ጨዋነት በተሞላው ሁኔታ እኔን የትም የማላውቃቸው ልጆች የትም የማላውቃቸው ማለት እነሱ በቴሌቪዥን ቢያውቁኝም even ታዋቂ ስለሆንኩ ብቻ ሳይሆን ስብዕና ብቻ ይዟቸው ማለት ነው ለ4 ሰዓት ለ3 ሰዓት ያህል አብረው ቁጭ ብለው ምስክርነት ማለት ነው ያለውን ነገር ነው እንመሰክራለን አይተናል ብለው ማለት ነው የትም የማላውቃቸው ሰዎች ከጎኔ የነበሩትና እንደዚህ ከአመፅ ውጭ በሆነ መልኩ መብትን ለማስከበር ሰዎች እንደዚህ በምስክርነት ተበዳይን አብረው መሆን ማለት በጣም ትልቅ ደስ የሚል ነገር ነው። ምክንያቱም ትቸገራለህ ብዙ ጊዜ እንደዚህ ሰድቦኛል፣ አልሰደበኝም፣ መቶኛል፣ አልመታኝም፣ እሺ ማን ነበር በሚባልበት ሰዓት ላይ ምስክር እየተባለ ብዙ ነገሮች ተድበስብሰው ይቀራሉና ሰዎቹ ጊዜያቸውንና ሰዓታቸውን ማለት ጊዜ ገንዘብ ነው፣ በተለያየ ህይወት ነውና ያንን መስዋዕት አድርገው ለምስክርነት ረጅም ሰዓት ታግሰው አብረው ነው የነበሩትና የኢትዮጵያን ሕዝብ ማመስገን እፈልጋለሁ። Even የሰራው ስራ ራሱ ክፍያ ይሄ እንደሆነ ነው የማስበውና ለማንም ሰው ይቺ ታዋቂነት አርቲስትነት የምትባለው ነገር ትቅር፣ ምንም አይደለም። ግን ለማንም ሰው ለእንደዚህ ለተበዳይ ሰው አብሮ ከጎን ሆኖ ህግን የማስከበር ስራ በጋራ መሆን በጣም ነው ደስ የሚለውና ማንም ከህግ በላይ መሆን የሚችል የለም፣ ምንም ማንም ሰው ማለት ነውና ተበዳዮችም ጭምር ዋጋ ያስከፍላል አውቀዋለሁ። ጊዜ፣ ገንዘብ፣ የተለየ መስዋዕትነትም ሊያስከፍል ይችላል። ግን እንደዚህ አድርጎ የህግን የበላይነት ማሳየት በጣም ይቻላል እና ከዛ ውጭ ደግሞ ፖሊስ የስራ አመራሮች ከኮሚሽነሩ ጀምሮ ብዙዎቹ በጣም ማመስገን እፈልጋለሁኝ። ከዱላ ውጭ ስነ ልቦናው ችግር በጣም ከባድ ነበርና በደንብ ትሪት አድርገውኛል። ከዛ ውጭ ያለውን ነገር ህግ ነው የያዘው። ህግ ስለያዘ ጉዳይ እነሱ በዳይ ናቸው ተበዳይ ናቸው ምናምን ፍርድ ምናምን የሚባለውን ነገር ጊዜና ህግ የሚፈታው ነው። እኔም አላረፍኩም። ምክንያቱም በቃ አለቀ። እንደዚህ አይነት ነገር ከሆነ ነገ በሌላ ላይ ነው፣ በወንድሞቻችን ላይ በእህቶቻችን ላይ እንደዚህ happen ያደርጋል። ሲጀመር ፖሊስን በምንም ታምር አይወክልም እነዚህ ሰዎች ለእኔ። ምክንያቱም እዛ ጋር ሄጄ ህጉን ሊያስከብርልኝ እነሱን በቁጥጥር ስር የዋላቸው ማን ነው? ፖሊስ አይደለ? ስለዚህ እዛ ጋር ያለ ፖሊስ እና እዚህ ጋር ደግሞ ህግን የሚጥስ ፖሊስ ፖሊስ አትለውም እዚህ ጋር ያለውን ማለት ነው። ስለዚህ ይሄን ይመስላል ሰይፍሻ።
በጣም በጣም ከልብ ከልብ አመሰግናለሁ። መልካም ምሽት ተመኝቼልሃለሁ። እከ ንብረት ከቤቶች ባባይ ቻው።
እሺ ሰይፍሻ አመሰግናለሁ። እኔ እግዚአብሔር ያክብርልኝ።
ይህን ይመስል ነበር እንግዲህ የመጀመሪያ ወሬያችን። የቤቶች ድራማ መሪ ተዋናይ ወከነ ያውም ደግሞ ያው ንብረት በሁለት ፖሊሶች ተደበደብኩ ነው የሚለው።
አጋጣሚ በጣም አሳዛኝ አጋጣሚ ነው። ግን ራሱ እከ ወይም ንብረት መልሱንም ራሱ ሰጥቶታል። እዛው ላይ እየመለሰ ምን ሄደውና ለጥያቄዎቹ በተለይ ያው ሁሉም ፖሊስን አይወክሉም ነው። ዩኒፎርም እስከለበሱ ድረስ ግን ፖሊስን ነው የሚወክሉት። ስለዚህ በሚሰማሩበት ሙያ ላይ ሁሌ የምትወክለው ነገር ተቋምህን እስከሆነ ድረስ እንግዲህ በዛው ልክ ደግሞ ጥሩና ጨዋ ፖሊሶች ደግሞ እነዛኞቹ ጥሩ ያልሆኑትን ፖሊሶች በቁጥጥር ስር አውለውልኛል የሚልም ነገር ምላሽ ሰጥቷልና አዲስ አበባ ፖሊስ ወይም ፌዴራል ፖሊስ እንግዲህ ምላሽ ይሰጥበታል ብለን ተስፋ እናደርጋለን በጉዳዩ ላይ።
ያው እንግዲህ የመጀመሪያ ወሬያችን ይሄ ነው። ተወዳጁ።